ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ የኖብ ሚዲያ ቤተሰቦቻችን እንደምን አላችሁ? ዛሬም እንደተለመደው እንግዲህ የተለያዩ ህልሞቻችሁን ይዘን እንመጣለን። Like አድርጉ፣ subscribe አድርጉ፣ share አድርጉ ለሌሎች እንዲደርስ እጅግ አድርገን እናመሰግናለን። በአምላክ ፈቃድ ሰላም ቤቲ በቅድሚያ አመሰግናለሁ። የ2 ብር ትንሽ እጣን ከሰፈር ጉሊት ልገዛ ብዬ ሴትዮዋ ግን በትልቅ መስፈሪያ በፌስታል ትሰጠኛለች። እጣኑ በጣም ብዙ ነው የያዝኩት፣ ደግሞ 10 ብር ነው፣ መልሼ እጨምርላታለሁ አልኩ። ሴትዮዋ ግን ስለ ብሩ አልተጨነቀችም። ብዙ እጣን ለእኔ ለመስጠት ነው የፈለገችው። እሺ፣ ከመጽሐፍ ቅዱስ አንጻር እንዲተረጎም ነው የተፈለገው። ከመጽሐፍ ቅዱስ አንጻር ስናየው እጣን ማለት ነው በሁለት ትርጉም እናየዋለን። አንደኛው ለጌታ ልክ ሲወለድ እጣን ከርቤ እንዳመጡለት የሚያሳይ ነው። ከርቤ መጽሐፍ ቅዱስ ላይ በተለይ ከእጣን ጋር በተያያዘ በጣም በተደጋጋሚ ተጠቅሷል። ወደ 80 ጊዜ በተለይ ከርቤ ተጠቅሶ እናገኘዋለን። ከዛ ውጭ ደግሞ ከእጣን ጋር በተያያዘ በጣም የሚቀርብ ለጌታ የሚቀርብ መስዋዕት እንደሆነ ይታወቃል። ሆኖም ግን እጣኑ እዚህ ጋር እያየሽ ያለሽው የሚገዛ እጣን ስለሆነ የሚሰጥ ሰው ደግሞ ማለት ለጌታም የሚቀርብ ለመስዋዕትም የሚቀርብ ስላልሆነ ሰው ነው እየሰጠሽ ያለሽ። ከዚህ ጋር በተያያዘ እጣንን ለብዙ መልኩ የሚጠቀሙ ሰዎችን ልናይ እንችላለን። እጣን ለጨለማ ስራም ሊያገለግል ስለምናየው በጣም በእጣን ለምሳሌ ድግምት፣ በእጣን አስማት ምናምን የሚባለው ነገር በጣም ብዙ ሲሰራ የጨለማ ነገር ልናይ እንችላለን። ስለዚህ ይህን ህልም እንዳየሽ በጣም ብትጸልይ በጎ ነው። በአንቺ ላይ ምንም ነገር የጨለማ ነገር እንዳይከናወን ብትጸልይ በጣም ጥሩ ነው። በተረፈ ግን እጣኑ ለእግዚአብሔር መስዋዕት የሚቀርብ ሆኖ ካያችሁት እሱን ከመጽሐፍ ቅዱስ አንጻር ጥሩ ነው ብለን ልናየው እንችላለን። ይታሸቱ እግዚአብሔር ይባርክሽ፣ ጸጋውን ያብዛልሽ ብለሽኛል። Thank you። እኩሽ ቤቲ የኔን ህልም አልፈታሽልኝም፣ ለምንድን ነው ያልፈታሽልኝ የሚል question mark አለ። ተፈቷል። ሀና በየነ ቤቲ thank you, I love you so much ብለሽኛል። Thank you so much። ማርያማዊት ላቭ ሰላም ቤቲ፣ ከሆነ ከማውቀው ልጅ ጋር በቀለበት መንገድ እየሄድን የሽምብራና ስንዴ ንፍሮ በአፉ ያጎርሰኛል። ቅፍፍ ብሎኝ ልተፋው ብዬ ግን ለምን ብዬ በለዋለሁ። ምንድን ነው ትንሽ ቆየት ያለ ህልም ነው። ዛሬ ደግሞ እሱ ቤት ሄጄ ይመስለኛል የግቢው በር ከፍቼ እገባለሁ። ነገር ግን ቤቱ ዝግ ነው። የለም ብዬ ልመለስ ስል ይጠራኛል። ዞር ስል የአትክልት ቦታ ላይ ነጭ ልብስ ለብሶ scarf አድርጎ በጥቁር ክር የተጠለጠለ ቁልፍ ይዞ ቆሞ ተመለሽ ይለኛል። በሀዘኔታ አይን እያየኝ እና መኖሪያ ቤቱን ከፍተን እንገባለን። ብዙ አይነት ያለበት ምግብ በትሪ አቅርቦ እንበላለን። ከዛ ገዳም እንሂድ ይለኛል። በማዳበሪያ ዱቄት ተሸክመን ተራራ ስንወጣ አየሁኝ የሚል ነው። የስንዴ ንፍሮ ምናምን በአፉ በጣም ጥሩ አይደለም። በአጠቃላይ ከዚህ ልጅ ጋር ያለን ነገር በጣም መጸለይ እንዳለብሽ የሚያሳይ ነው። ንፍሮ በተለይ በሞት ጊዜ የሚቀርብ ነው አይደል? ሰው ሲሞት ነገር። ስለዚህ በእንደዛ አይነት ነገር የሚያቀርብልሽ የእውነተኛ ሞት ሳይሆን በመንፈስ መሞት፣ በመንፈስ ከእግዚአብሔር ሕልውና ጋር መራራቅ ማለት ነው። እሱ ነገር እንዳይኖር ለዛም ነው የቀፈፈሽ። የሚበላ ምግብ ደስ ብሎኝ ተነሳሁ የሚል ሰውና ምበላው ነገር ቀፈፈኝ የሚል ሰው እዛው ህልሙ ተናጋሪ ነው። ስለዚህ ተነስተሽ መጸለይ እንዳለብሽ የሚያሳይ ነው። ወደ ሞት እግዚአብሔር ወደ ሌለበት መንገድ እንዳትሄጂ። ሻይካ አልሀማዲ ሰላም ቤቲ፣ ቁጥርሽን አስቀምጭልን። ከባድ ነው ቁጥር ማስቀመጥ፣ ግን በቴሌግራም አዋሩ። ጤና አዳም ሰላም ቤቲ፣ በጣም አመሰግናለሁ። አዎ ፈተሸዋል፣ ግን የሰማሁት comment ኡን ከጻፍኩልሽ በኋላ ነው፣ ይቅርታ ብለሻል። Thank you። እሺ የድንግል ስጦታ ሰላምሽ ይብዛ፣ እንዴት ነሽ? በህልሜ መንገድ እየሄድኩ በመንገዴ ላይ ሁለት ጅቦች አፋቸውን ከፍተው ሊነክሱኝ ይመጣሉ። ድንጋይ አንስቼ ስወረውር ጭራሽ ይቀርቡኛል። በጣም እፈራለሁ። ነገር ግን በቅጽበት ከየት እንደመጡ ሳላቅ ለሁለት ጅቦች ሁለት ነብሮች ወደ እኔ የቀረቡትን ጅቦች ካጋጠማቸው ጋማቸውን ይዘው አላንቀሳቀስ ይሏቸዋል። እኔ እስከምሸሽ ድረስ አንቀው ይዛሉ። እየዞርኩ እያየው ስሸሽ ነብሮቹ እኔን እያዩ ከዓይናቸው እስክሸሽ ያዩኛል። እኔም አመለጥኩ። ነብሮቹ ጅቦቹን ባይዟቸው ይጎዱኝ ነበረ። ከመንፈሳዊ ትርጉም ተርጉሚልኝ የሚል ነው። ጅብ ጥሩ አይደለም፣ የቡዳ መንፈስ ነው የምናምን የሚባል ነገር ሰምቻለሁ። ስለዚህ ከጅብ ጋር በተያያዘ ያው ነብሮቹ ሌላ ኃይል ካንቺ ላይ እንደያዛቸው ሳታቂ እንደዚህ አይነት ነገር መጥቶ ካንቺ ላይ እንደተያሽ ከሆነ ክፉ ነገር ብቻ አምልጠሻል የሚል ነው። መሰረት ታምሩ የጨሌ ጌጥ በህልም ምንድን ነው? ጨሌ ምን አይነት ነው? ጨሌ አሁን ለአምልኮ የሚሰጡት የሚሰዋ ነገር አለ። በተለይ ቅድመ አያት አያት አካባቢ ላይ በጨሌ ተደርጎ የሚሰጥ ማለት ነው። ምን ስታረጊ ነው ያየሽው? ይሄን መሰረት text አድርገሽ አብራሪልኝ። ቤዛ ዳባ ሰላም፣ ህልሜን ፍችልኝ፣ ተፈቷል። ወለየዋ ነኝ ከውቦች ረጅም እባብና መተት አልወድም፣ ውሻ ይሻለኛል ብለሻል። አላም ኤ ጎረቤት ውሃ እየቀዳ ይመስለኛል እና ማፈቅረው ልጅ ይመጣና እኔ ሞላልሻለሁ ይለኛል። እሺ ብዬ ሄጄ ስመለስ ግን የተሞላ አልመሰለኝም። ያልሞላ ነገር በህይወትሽ እንዳለ የሚያሳይ ህልም ነው። ይሞላል ብለሽ የምትጠብቂው ነገር። ሃይማኖት ደስታ አመሰግናለሁ። ህልሜ ተፈቷል። እኔስ የማርያም ነኝ። አመሰግናለሁ። ጥሩነሽ ሰቦቃ ሰላም ቤቴ። እኔ በህልሜ የአበሻ ቀሚስ ለብሼ የአንገት ወርቅ አድርጌ መንገድ በእግሬ እየሄድኩ ሌቦች ወርቁን ሊሰርቁኝ ሲከታተሉ እኔ ደግሞ ወርቁ እንዳይታይ በሻርፕ ስሸፍነው ሌቦቹ ትተውኝ ሄዱ። እኔም ጉዞዬን ቀጠልኩ። ህልሜን ፍችልኝ። ጥሩ መንገድ እየሄድሽ ነው አሁን ያለሽበት፣ ግን ጥንቃቄ አድርጊ ነው። ልክ ህልሙ ነግሮሻል። እየተጠነቀቅሽ ተራመጂ፣ ብልህ ሁኚ። የአሜን እናት የዛሬው ድምጽ ጥሩ ነው ብለሻል። ወደ ሌላ ሀገር በጃምቦ አውሮፕላን ብቻ የሚሄድና የጡብ ቪላ ቤቶች ያሉበት ሀገር ነበር። ህዝቦች ሽማግሌ ፈረንጆች ናቸው። ሽማግሌዎች በሙሉ የጠቢብ ቦታ ነውና ብዙ ጊዜ አንቺ የምትሄጂበት ቦታ ጥበብን ትጠሚያለሽ፣ የሆነ ትጠሚያለሽ ይመስለኛል። እና ጥበብ እየመጣ እንዳለ ወደ አንቺ wisdom ጥሩ ነው። ቤቲ ኤደን ህልሜን ስለፈታሽ አመሰግናለሁ። ትክክል ነሽ ደግሞ ብለሻል። Thank you። የእኔ አይደለም ያው ሙሉ ሰው ሰላም፣ በህልሜ ከቧንቧ ጎማ ተሰክቶ ውሃ እየተቀዳ ውሃ ይሞላና ቤቱን ይሞላዋል። እቃው ፍራሹ ይንሳፈፋል። እረ ዝጉት ብዬ እላለሁ። በነገራችን ላይ ስራ ቦታዬም ቤትም ነው፣ እዛው ስለማድር ነው። አይዞሽ፣ ይሄ ይሞላል ማለት ሳይሆን ውሃ በጣም ጥሩ ነው፣ ግን ጎርፍ ሆኖ ሲመጣ ችግር ሊገጥምሽ እንዳይችል መጸለይ እንዳለብሽ የሚያሳይ ነው። ነጋ ስንሻው አቤት ቅዠት እንዴት ተበላሽታችኋል! ምን አለ ሰርታችሁ ብትበሉ፣ የጋርዮሽ ሰዎች እንኳን እንዲወረደ የድንቁርና ስራ አይሰሩም የሚል ሀሳብ ነግሮናል። ስለ ሀሳብህ እናመሰግናለን። ያው ግን ህልም መተርጎም የእግዚአብሔር ጥበብ በሳይኮሎጂም በሳይንስም የጋርዮሽ ስርዓት ብቻ ሳይሆን ህልም ለሰው ልጆች የሚጠቅም፣ በነገራችን ላይ ህልምን የሚያዩ ሰዎች የሚጠቀሙ ሰዎች ናቸው። ከሌላው ዓለም ላይ ከሌላው ማለት ከ space እና ከ time ውጪ ስለሆነ ይሄ የሚታየው ህልም በጣም እንደውም የታደሉ ናቸው ህልምን የሚያዩ፣ በቁስ ዓለም ያልተያዙ time ን የሚቀድሙ ናቸው። አንዳንዱ ሰው በጊዜ ውስንነት ውስጥ ይሄዳል። አንዳንድ ሰው ደግሞ ጊዜን ያሸንፋል። ስለዚህ እግዚአብሔር ህልምን ሲሰጥ ከመነገሩ ያ ጊዜ ከመድረሱ በፊት አስቀድሞ ጊዜን እንዲቀድም እያደረገው ስለሆነ ህልም ጸጋ እንዳይል እርዳኝ ብላችሁ ጸጋን መጠየቅ እንዳለባችሁ የሚያሳይ ነው። ምክንያቱም የምንኖርበት ዓለም የፈረሰ ዓለም ነው፣ ትንሽ ነው። ያኛው ዓለም ነው በጣም ትልቅ፣ በጣም ትንሽ ፎቅ ብታዩ ምን ብታዩ በዚህ ምድር ላይ የትኛውም የበለጸገ ሀገር ተብሎ እንደው ቢጨበጨበለት ከካርቶንነት አያልፍ። በጣም ትልቁ ዓለም መንፈስ ዓለም ላይ ያለ ነው። እንደውም ሰው ስጋውን አሸንፎ በመንፈሱ መኖር ያለበት ለዛ ነው።
ትንሽ ነው፣ በጣም ትልቅ ይመስላል ስናየው፣ ግዙፍ ነው ምናምን። የቱንም መርከብ፣ የቱንም ግዙፍ ፕሮጀክት፣ የቱ አውሮፕላን፣ የቱ nuclear scientist፣ የትኛው የመጠቀ ነገር፣ የሚወነጨፍ ሚሳይል ምናምን ምናምን በጣም ወጣ ከተባለ ከሆነ ገደብ አያልፍ፣ እዛው ነው። ስለዚህ ውሃ ቀዳ ውሃ ምልስ ነው የዚህ ዓለም ጥበብ። ምንም ሞኝነት ነው፣ ደስ አይልም። ደስ የሚለው መንፈስ ዓለም ላይ ያለ ነገር ነው። የእሱ ነጸብራቅ ነው by the way እዚህ የምናየውና ርካሽ የሆኑ ነገሮች ካሉና ካያችሁ ምንም ውድ የተባለ ነገር የለም በዚህ ምድር ላይ ምንም ነገር። ጥበቡ ሁሉ የእግዚአብሔር ነውና በመንፈስ ዓለም የምናየው reflection ነው እዚህ ላይ ያለውና ምናልባት አንዳንድ ሰው I wish ይህን መንፈስ ዓለም ቢያዩ ብዬ ገምታለሁ። ለምን መንፈስ ዓለም በታየ ቁጥር ይሄኛው የረከሰ የምንሰራው ነገር ምንም ዋጋ ቢስ እርባና ቢስ መሆኑን ይታየናል። ሰዎች በሰዎች ላይ የሚጨክኑት ነገር፣ ፍቅር የሌለው ህይወታችን እንደሚንሸዋሸው በቃ ጸናጽል፣ ፍቅር የሌለው ህይወታችን፣ አንዱ የአንዱን ነገር ለመውሰድ መመቀኘት፣ አንዱ የአንዱን ነገር በቃ ለመውሰድ ለመስረቅ እንቅፋት መሆን፣ እነዚህ በሙሉ ማለት ነው እንዴት አይነት የረከሱ ተግባር መሰላችሁ? ማለት ለወንድማችሁ አለመቆም፣ የወንድማችሁ ስኬት ደስ አለመሰኘት፣ የእህታችሁ ስኬት ደስ፣ እነዚህ በሙሉ ማለት ነው በዚህ ምድር ርካሽ ነገር ርካሽ ሀሳብ ላይ የተመሰረቱ እንደሆኑ እናያቸዋለን። እና I wish ሁሉ ሰው መንፈስ ዓለምን አይቶ በመንፈስ መመራት ቢችል I wish። ምክንያቱም ስጋም በመንፈስ ላይ መንፈስም በስጋ ላይ ይቀዋወማል፣ መንፈስ ግን ያሸንፋል ይላል እና ስጋ ይቃወመዋል ሁሌ መንፈስ ነው። ምክንያቱም ያ የበለጠ እንደሆነ ስለሚያውቅ dominate እንዲያደርገው አይፈልግም። ግን ለሚጠፋፋ ነገር ነው የምንኖረው። በጣም የሚገርመው ለመብላት አይደለም በቃ ማለት ሆድም ለመብል ነው፣ መብልም ለሆድ ነው፣ ሁለቱም ይጠፋፋሉ እንደሚል መጽሐፍ ቅዱስ ላይ ለመጠፋፋት ነው anyway የምንሮጠውና I wish ቢበራልን ማለት ከቁስ ዓለም ሀሳብ መውጣት ብንችል ጊዜ መቅደም እንችላለን፣ ወደፊት መራመድ እንችላለን። ግን ነጋ thank you ስለ ሀሳብህ፣ ምክንያቱም ይህን እንድናወራ ያንተ ሀሳብ ባይኖር አናወራም ነበር። Thank you። አለም ፀሐይ አሜን ፍቃዱ ሰላምሽ ይብዛ ብለሃል ወይም ብለሻል I think እናመሰግናለን። አለም ፀሐይ ሄራሞ hi እንዴት ነሽ? እኔ በህልም ፎቶ ብዙ ጊዜ እፈልጋለሁ፣ ግን ሌሎች ሲነሱ እኔ ግን አልነሳም። መነሳት እፈልጋለሁ፣ አንሱኝ እላለሁ፣ ግን እኔን አያነሱኝም። በቅርቡ ግን እኔንም እህቴንም ወንድሜንም አነሳን፣ ግን ጥራት ያለው አይደለም። ፎቶ አደባባይ መውጣት ነው የሚል ሀሳብ ሰምቻለሁኝ። ከፎቶ ጋር በተያያዘ እኔም ጥሩ ስሜት የለኝም። እያነበብኩትም ጋር ፎቶ መነሳት ማለት የራስን የውስጥ ማንነት መመልከት ሊሆን ይችላል እና መደብዘዙ የሚያሳየው በጣም የነፍስን መመልከት ከሆነ ለመጥራት መጸለይ እንዳለብን የሚያሳይ ነው። ውስጥሽን ወደ ውጭ ማየት ነው። ሁላችሁንም እጅግ አድርገን እናመሰግናለን። ለዛሬ ያልነው የህልም ፍቺ በእንዲህ መልኩ ተጠናቋል። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁኝ። መልካም ቀን። ቻው።